አቤት እሺ፣
ጥሩ አስታማኛለች ማለት ነው።
እና
ቅድም ስንሰራ መቼ ተሳሳምን ነው? እኔ እኮ በቃ በገንዘብ ገዝቼው ምናምን መሰለሽ እኮ ህመሙን ደስ ብሎኝ ምናምን ተመችቶኝ የታመምኩ ነው መሰለሽ። ጭራሽ ታመምኩ ምናምን።
እሺ በቃ
ይሄ እኮ የሚያስደነግጥ ነገር።
አቤት አሁን ስለተሸነፍክ፣ ስለተያዝክ፣ ስለተነቃብህ ነው። ለምን ተሸነፍኩ ነው አሁን እንደዚህ ያናደደክ?
አንቺ ታመምሽ ማለት እኮ ቤቱ ሞተ ማለት ነው።
እንዴት?
እንዴ ልጁም ያላንቺ አይሆንም፣ ቤቱም ያላንቺ አይሆንም ማለት ነው።
እሺ
እኔ ግን ብታመም ችግር የለውም። አንቺ አለሽ፣ አንቺ ጤናማ ትሆንሽ፣ በቃ ሁሉንም ነገር ትሸፍኛለሽ፣ ልጁን ትይዣለሽ፣ ብዙ ነገር ታደርጊያለሽ።
እዚህ ጋር እኮ የሆነ አምጣው እንጂ ብታመም እኮ እኔ ደግሞ በነገራችን ላይ እኔ
እንዴት አያምጣው፣ እሱማ አያምጣው፣ ግን ዋናው ነገር
በጣም ነው የሚያመኝ ማለት ነው። እንኳን ታምሜ አይደለም ሳልታመም ራሱ ጭንቁ ራሱ በጣም ነው የሚያሳምመኝ። አንዴ ከወደኩኝ ደግሞ መነሳት
አልችልም። አንቺ ታመምሽ ማለት ልብስ አጥቤ ነው፣ እንጀራ ጋግሬ ነው፣ ወጥ ሰርቼ ነው፣ ልጅ ይዤ ነው።
ታስታውሳለህ? ከዚህ በፊት የሆነ ጊዜ ላይ ታምሜ በጣም እዚህ ጋር ከዚህ ጋር ውድቅ።
እኔ ግን አሁን ሰሞኑን ቤተሰቦቻችን ሰሞኑን ታመምኩ፣ ግን እንደታመምኩ አልቆጥረውም። ለምን ልብሴን አጥባ ነው፣ ሻወር ወስጄ ነው፣ ውሃ አምጥታ አቅርባልኝ አሙቃልኝ፣ ሐኪም ቤት ወስዳ ነው። ልጁ ችግር የለበትም፣ ጡት ጠብቶ ነው፣ ተጫውቶ ነው፣ እናቱ ሰላም ስለሆነች ማለት ነው። እኔ እሷ ግን ብትታመምስ
ለምን አንተ ችሎ
አንደኛ ህፃኑ ይቸገራል፣ ጡት አይጠባም፣ እሷ ከታመመች ማለት ነው። ሁለተኛ እኔ ልብስ አላጥብም፣ ቤት አልወለውልም፣ ወጥ አልሰራም፣ እንጀራ አልጋግርም ማለት ነው አይደል? ብዙ ጉዳት አለው ማለት ነው። ሴት ከታመመ ቤት ውስጥ ብዙ ጉዳት አለው።
የዚህን ሰሞን አይታችሁ ከሆነ በጣም ጠፍተን ነበር።
ወንድ ግን ያው ክፉ በሽታ አያምጣበት እንጂ ቢታመምም ችግር የለውም።
ከባድ ነበር።
ሴት ካለች ታንከባክበዋለች ምናምን ማለት ነው።
ከባድ ነበር።
እና የሴት ህመም
የእንትን አልበላህም። አሁን እኔን ሁለተኛ ላይ ያሰራኝ ነው ማለት ነው። የበዓሉ ምግብ ምናምን አልበላም። እንዴት ነው?
አዎ አልበላሁም።
በዓሉ ሳይገባ አንዱ ለቀን እንደቀረው ነበር ያመሙና እንደምንም እየጠነከረ እየጠነከረ ስራ እየሄደ ከዛ ለመጨረሻ ላይ አርብ ነው የባሰብክ።
ቅዳሜ ነው እንትና ቅዳሜ ማሞኛል። አርብ አዎ አርብ ዕለት አሞኛል። ግን ቅዳሜ
ቅዳሜን የቀረህ
ቅዳሜ አይደለም እሑድ ነው። አዎ ቅዳሜ አዎ
ቅዳሜን የቀረህ ቅዳሜ ጀምሮ እንግዲህ አሁን ሐሙስ ነው አይደለ? እስከ ሐሙስ ድረስ ነው እንጂ እንግዲህ ሳምንት ሊሆነው ምንም አልቀረም። ቤት ተኝቶ ከቆየ ስራ ሳይገባ
መሰለኝ። እኔ መታመም ብታመም ሀሳቤን በሙሉ እሷ ላይ ነው ያስቀመጥኩት ማለት ነው። ለምን ሴት ልጅ ተፍ ተፍ ብላ በቃ ምን ላቅርብልህ ሁሉንም ነገር ይቀርባል። ያው መብላት የኔ ፋንታ ነው ማለት ነው። ግን አልበላም።
ግን ከባድ ነህ። አይመምክ እንኳንም ማረክ ደስ ብሎኛል። ግን በጣም ውሽሩሩሩሩ በቃ ሕፃን ልጅ ነው ማለት ይቻላል። አልበላም አልጠጣም እያልክ።
አይ በከባድ ተይዤ ነበር።
እሱ አዎ በሽታው ቀላል አይደለም፣ ቀላል ነው እያልኩኝ አይደለም፣ ግን ያ ሁሉ አለፈ። ዛሬ ላይ እግዚአብሔር ይመስገን እንኳን ተሻለክ።
ደግሞ ተመስገን ነው የምለው። አንቺ ሰላም ስለሆንሽ ተመስገን ነው የምለው።
አዎ ግን እኔ ብታመም ነው የሚሻለኝ ከማስታመም ይልቅ።
እዳ ልቆልኝ ጭራሽ።
እኔ ብታመም ለምንድን ነው ታውቃላችሁ? እኔ እንደውም ከማስታመም እኔ ብታመም ነው የሚሻለኝ። ለምን ይከብዳል። በቃ አንዱ ስትሉ ይሄን አልጠቀም ይሄን አልበላም ሲሉ ይሄን እንዴት
እንዳትደግሚ። እንዴት እኔ ብታመም ትያለሽ?
እንዳትደግሚ ይበላል። እንዳትደግሚው እንዳትደግሚው ጭራሽ የተማታ እንዳትደግሚ ይበላል። እኔ ይጨንቀኛል። አሁን
ለአንተ እኔ ብታመም ይሻለኛል ምናምን እኔን እኮ ግራ ልታጋባ
እኔን ግራ አላጋባኝም። አንተ
እንዲህ ይሻለኛል።
እንዴት ነበረ በነገራችን ላይ ገኒ ለባሏ ፍቅር መስጠት አትችልም እያሉ ነበር። እንዴት ነው እንክብካቤ? እስቲ በዚህም ግለጽልኝ።
አይ አንከባከበችኝ። የሰው ልጅ ሲያዝ ነው የሰውን ጥቅምና ጉዳት የሚያውቀው ሲያዝ ነው። በጣም ነው አንከባክባ አድናኛለች።
ያ ያዳነህ ፈጣሪ ነው፣ ግን
ፈጣሪ ነው፣ ፈጣሪ ነው። ግን ከዚያ በታች ደግሞ ሰው ያዝልኛል ማለት ነው፣ ያዝልናል ለኛ ማለት ነው። ምክንያቱም እሷ ባትኖር አሁን እንደማልድን ነው። መዳን እድናለሁ፣ እሱ ነው የሚያድነኝ ማለት ነው። ግን ያው ብዙ ነገር አለ። ቅድም እንዳልኳችሁ ብዙ የሚጎለው ነገር አለ። ወንድ ልጅ ከታመመ ከተያዘ ቤት ውስጥ የሚቀርብ ነገር አለ፣ የጎደለ ነገር አለ። ከልብስ ማጠብ ጀምሮ ከንጽህና ጀምሮ በቃ ብዙ ነገር አለ። የምግብ ጉዳይ አለ እና ያው ፈጣሪ ደግሞ እሷን ሰጥቶኝ ያው ጥሩ አስታማኛለች ማለት ነው።
እና ለማንኛውም ስለተሻለ የኔ ልጅ በጣም ደስ ብሎኛል።
እኔም ስላንከባከብሽ
አልስማ ክፉን አሳየኝ። እውነት በጣም ነበረ ከባድ ነው። የዛን ጊዜ እንደተጣላ ነው አይደለም። አሁን ላይ የሆነ ስም የእውነት እንደ የዛን ጊዜ እውነት ብዙ ነገሮች ተጋጭተን አይታችኋል። እና ከዛ በኋላ ግን ስታመም ግን የሰው ልጅ ምላሱ ነው፣ ጤነኛ ስንሆን የምንታመም የሆነ ነገር የሚነካን አይመስልም።
አይ እንደተጣላ ግን እግዚአብሔር ሳይደግስ አይጣላም። የተጣላን ጊዜ ቢሆን የታመምኩት ሞቻለሁ።
የዛን ጊዜ ማን ዞር ብሎ ያያል? ወጥቼ እራሱ አልጠይቅም።
ያን ጊዜ ቢሆን ሞቻለሁ አልኳችሁ። በቃ
የእውነት በቃ ታውቃላችሁ፣ አሳዘነኝ በጣም ሲታመም።
ያን ጊዜ እኮ እሷ
እንኳንም ታርቀን
ዘለለች፣
ሰላም ወርዶ
ነገረኛም አስደረገች። እንዴ በጣም ለወዳጆቼ በቃ በጣም ነገረኛ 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 አሰደበች።
እና አንተም እኮ ጥፋት አለብህ በዛን ሰዓት ሁላችን
አይ አሰደብሽኝ ቢሆን መሳደብ ሳይፈልጉ
ያ የዛን ጊዜ በጣም ሁላችንም እኔም በጣም ተናድጄ ነበር። አንተ ምልክ ውስጥ ገባ። የዛን ጊዜ ተጣልተን በዛ ሰዓት ብትታመም ኑሮ ከባድ ነበረ። እጅ እንኳን እግዚአብሔርን አልጠይቀውም። ግን ለምንድነው አሁን ላይ ታርቀን ሳየው ታሞ የእውነት በቃ ባላመሙ ለኔ ያድርገው በቃ የልጅ አባት በቃ የሆነ ነገር እንሰፈሰፋለሁኝ እና ዛሬ ደግሞ ድነዋል፣ እግዚአብሔር ይመስገን አለፈ። ያው በአሁኑ ሰዓት ይሄ በሽታ ያልታመመ ሰው የለም። እንደ ኮሮና ነው መሰለኝ የተሰራጨው።
ኧረ በእናትሽ እኔ የግሌ ነው እንዴ እንዴ
የግሌ ነው አይደለም።
ኮሮና ነው ትላለች የኔ የግሌ ነው። ይሄ በሽታ በቃ ዝም ብሎ ነው የመጣብኝ።
አይደለም፣ አልገባህም። እንደዛ ያልኩበት ምክንያት ብዙ ሰው
አይ ተሰራጨ ምናምን
እኔ ያልኩት ማለት ነው እንደዛ አይደለም። እኔ ያልኩት ምንድነው እንዴ ተረጋጋ።
አይደለም
በሽታው ማለት ነው አይደለም
ከሰው ላይ ምናምን ያለፈ እኮ አልፎ ያዘ
አይደለም። ለምን እንደዛ እንዳልኩት serious ብዙ ሰው ሲደውል ልጄ ታማ እንደዚህ ፍና አርጓት ሆስፒታል ያኛውም ታማ እቴ ታማ ጓደኛዬ ታማ እንደ ጉንፋን አድርጎ ምናምን ነገር ስላሉኝ ነው። ብዙ ሰዎች ታሞ እንደ ኮሮና ተበትኗል በዚህ ወራት ውስጥ ይሄ በዓል ሳይገባ ትንሽ ሳምንታት ሲቀር ብዙ ሰው በጉንፋን በተለያየ እንትን ታሟል።
ከሰው ላይ የተላለፈ ነገር አይደለም።
ለዛ ነው እኔ ተሰራጭቷል ያልኩት የግሌ ነው አላለ እና
ከሰው ላይ ምናምን ሲተላለፍ በቃ የያዘኝ አስመሰለች።
አይደለም ነው እኔ serious የሆነ ነገር ነው ያወራሁት።
እኔ እንትን ነው መጀመሪያ ጉንፋን ዞረ
እኮ አንተ ብቻ አይደለም የታመምኩ ለማለት ነው።
ከዛ ምግብ የሚባል አስጠላኝ።
ምግብ አይበላም። በቃ ምንድን ነበር የሆነ ቀን የመጀመሪያ ታሞ የመጣ ቀን ሻይ በምንድን ነበር በሎሚ ይሁን እሱን ቀምሶ 2 ቀን የቆየው ሻይ በሎሚ ጠጥቶ 2 ቀን የቆየው ማለት ነው። ምንም ነገር ሳይጠቀም። ከዛ በኋላ ብንል ያምቢል ያምቢል በቃ ምንም ውስጡ ሊቀበል አልቻለም ማለት ነው። የተለያየ ነገር ሰርቼ እንዲበላ እንትን ልል አልቻለም፣ ሊቀበል አልቻለም። እና በጣም ነበር የጨነቀ። ሐኪም ቤትም ሄደን ሐኪም ቤት ስንሄድማ መድኃኒቱ የባሰ አጣደፈው።
እንደገና ደግሞ እዛም ተን ደግሞ አዲስ አበባ ድጋሚ ሄድን ማለት ነው። እና ለዛ ነው ዛሬ ላይ ድነ የኔ ውድ፣ እግዚአብሔር እንኳን ጨርሶ ማረግ ደስ ብሎኛል። እንግዲህ ደግሞ እስቲ ነገ ሄጄ ገና ነገ ሄዶ ሊሞክር ነው መንገዱን። በቃ ይሄን መንገድ ሲፈጋው የነበረው፣ ሲሯሯጥ የነበረው መንገዱን እኔ በጣም የተሰማኝ ምንድን ነው፣ ስሯሯጥ እንደዛ ሲሄድ የነበረው ቀንና ማታ ይሄን መንገድ ሲፈጋው የነበረው ሐኪም ቤት ልንሄድ ጋሪ አጣን። ጋሪ ስናጣ እንግዲህ የሆነ ፌስታል ነው ያዝኩት። ፌስታል ጥላ ምናምን እንደዚህ ይዘን በእግራችን እንሄዳለን። በቃ መሄድ አቃተው። እንዲህ እንትን እንደ እግሩን እንኳን እንደዚህ በደንብ ተራምዶ ለመሄድ አልችልም አለ። በጣም መታመሙን የተሰማኝ መሄድ ሲያቅተው ነው። በቃ መንገዱን አልችልም አለ። ለዛ ነው እንትን ያለኝ የከበደኝና ለማንኛውም ውድ ቤተሰቦቻችን ይህንን ይመስል ነበረ። ለዛ ነው የጠፋው። ለዛውም ትንሽ ነቃ ላድርገው ላነቃቃ ብዬ ነው prank ላድርገው። ቀላል ያለች prank ናት። Prank አይባልም።
በደንብ ሳይሻለኝ እንደዚህ ማድረግሽ ጥሩ አይደለም።
የተንከባከብኩበት ነው ሳሚ።
ስድን እሱን ጨርሼ ስድን ብቻ።
ሰምታችኋል። እሺ።
ስድን ነው።
ለማንኛውም ደህና ሁኑልኝ። እናመሰግናለን።
እሺ።
ኩበትም መሳም አለብኝ።
ቅድም መቼ ተሳሰምን
እኮ? አሁን ሳመኝ።
ምን ማለት ነው?
አንድ ስማ ይፈልጋለኝ።
ኧረ አልስምሽም።
የተንከባከብኩበትን መሳም እፈልጋለሁ።
ቅድም ስንሰራ መቼ ተሳሳምን ነው?
አሁን ሳመኝ። ትስመኛለህ? አስመኝ።
እሺ ስምሻል።
እሺ ለምን ትስቃለህ? በአፍንጫ ነው እንደምትስመኝ።
እንደዚህ ላይ ያዘ።
አፍንጫ ረዥም ነው እኮ ለመሳም አይመች። ሳመኝ እስኪ አፍንጫ ሳመኝ። እሺ አፍንጫ እኮ ነው የሚያየኝ።
አይ ዓይንሽን እንዳላወጣው።
እሺ እሺ ሳመኝ።
እሺ።
ሳመኝ። የተንከባከብኩበት መሳም አለ።
ተነስቼ ይሁን ተቀምጬ?
ተነስተህ ተነስተህ አፍንጫ ቀዘቀዘ።
ብርድ ነዋ፣ ክረምት እኮ ነው ግን።
በትክክል ሳመኝ።
ክረምት ነው ለሱ። ታዲያ አሁን ልብስ አልገዛም።
ዛሬ ደግሞ ምንድን ነው? አፍንጫ ብቻ እኮ ነው የሚታየው። አፍንጫ ብቻ ነው የረዘመው።
ሰው እንትን ሲል እኮ እንደዚህ ነው።
ምን ሲል?
ሲታመም አፍንጫው ይረዝማል።
ነው እንዴ?
አዎ።
የምር ነው? እውነት የቀልድ serious በጣም ረዝመዋል አፍንጫ።
አዎ። ስለታመምኩ ሰሞኑን።
እሺ፣ ለአንደኛ ስመኝ ሞታል አልቀረብም።
በቃ።
በቃሽ መች ሳምከኝና እኔማ ከቪዲዮ ጀርባ እንድስመኝ እፈልጋለሁ።
ቪዲዮ ሳይኖር?
አዎ፣ ቪዲዮ ሳይኖር።
እሺ።
እሺ።
መቼ?
እሺ ጉድ ለማንኛውም ደህና ሁኑልኝ። ምንድን ነው? ምንድን ነው? ምንድን ነው? ምንድን ነው? ጥርሱ ጥርሱ። አቤት። እሺ። ኧረ ደፋር አዳዳ ቻ ቻ። አባቢ መጣ። በቃ እሺ፣ አይለቀስም።